ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት የፍርፍር አሰራር ከተጠበሰ ስጋና ከእንቁላል ጋር ይሆናል። በጣም ትወዱታላችሁ። አብራችሁን ቆዩ። ፍርፍሩን ለማዘጋጀት እኔ እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁ። የተጠቀምኩት ሽንኩርት ሁለት መካከለኛ የሚሆን ሽንኩርት ነው። እናንተ እንደምትፈልጉት የምታዘጋጁት መጠን ሊጨምርም ይችላል። እና ሽንኩርቱን በራሱ ውሃ ጠበስ ጠበስ አደርገዋለሁ። ከዛ ውሃውን ሲመጥ ምን እጨምራለሁ? ዘይት እጨምራለሁ። ዘይት አነስ አድርጋችሁ ማድረግም ትችላላችሁ። ምክንያቱም በኋላ ላይ ቅቤ መጨረሻ ላይ ደግሞ ስለምንጨምር። በዘይቱ ለአንድ ደቂቃ ለሚሆን ጊዜ አብሬ ካበሰልኩት በኋላ ትንሽ በርበሬ እጨምራለሁ። ያው እንደሚበቃችሁ እንደምትወዱት የበርበሬ መጠን መጨመርም ማሳነስም ትችላላችሁ። ከዛ በርበሬውን በደንብ አድርጌ እንዲበስል አደርገዋለሁ። ትንሽ ኮረሪማ ጨመርኩበት። እንደምታዩት በርበሬውን እያበሰልኩት ነው ያለሁት። እንደዛ ሲሆን ቆንጆ ጣዕም ያለው ፍርፍር ይሆንልናል። የተፈጨ ነጭ ሽንኩርትና ጅንጅብል አንድ ሻይ ማንኪያ የሚሆን አደረኩበት። አሁን በርበሬው በስሎልኛል። ቲማቲም እንጨምራለሁ። ቲማቲም የተጠቀምኩት እንደዚህ ሁለት መካከለኛ የሚሆን ቲማቲም ነው። ቲማቲሙን ያው እኔ በርበሬውን ከበሰለ በኋላ ነው የምጨምረው። ፍርፍር ስሰራ ከበርበሬ በፊት አላደርግም። አሁን እዚህ ጋር እንደምታዩት በምጣድ ላይ ስጋ እየጠበስኩ ነበረ። ያው ሁሉንም ለፍርፍር አልጠቀመውም፣ ሌላም የምሰራው ምግብ ስላለ አሁን የተወሰነ ትንሽዬ ለፍርፍሩ እጠቀማለሁ። እዚህ ጋር እንደምታዩት ቁሌቱ በጥሩ ሁኔታ ደርሶልኛል። ሽታው ቃናው ራሱ በጣም ነው ደስ የሚለው። እንዳልኳቸው የተወሰነ ስጋ አደርግበታለሁ። ያው ሁሉንም አላደርግም፣ ፍርፍርም ስለሆነ ሁሉንም ባደርግበት ደግሞ ይበዛል። እና ስጋ ካደረግኩ በኋላ አንድ 5 ደቂቃ ለሚሆን ጊዜ አብሮ እንዲዋሃድ አድርጌዋለሁ። ጣዕሙን እንዲይዝልን ስጋው የቁሌቱ ጣዕም ወደ ስጋው እንዲገባ ያደርገዋል። አሁን ከ5 ደቂቃ በኋላ ውሃ ከለሱ። ውሃ አላበዛሁም፣ እንዳያችሁት በጣም ትንሽ ውሃ ነው ያደረግኩት። ፍርፍር ስናዘጋጅ ውሃ ካበዛንበት ያው ብዙም ጣዕሙ ጥሩ አይነት ጣዕም ይዞልን ላይወጣ ይችላል። ስለዚህ ውሃ አነስ አድርገን ወይም ከቁሌቱ ጋር የተመጣጠነ ውሃ ነው ማድረግ ያለብን። ጨው ጨምራለሁ። ያው ውሃ ካረኩ በኋላ እንዲተከተክ አደርገዋለሁ 3 ደቂቃም ቢሆን። ቅቤ መጨመራችሁን እንዳትረሱ። ያው ቅቤ ካላችሁ ብትጨምሩበት ጥሩ የሆነ ጣዕም ያመጣል። ከዛ እንቁላል የተቀቀለ አዘጋጅቼ ነበር፣ እሱን እጨምራለሁ። እንቁላሉን ካደረግን በኋላ ለ2 ደቂቃም ቢሆን አንድ ላይ ከማፈርፈራችን በፊት ብናቆየው መልካም ነው። አሁን ትንሽ የመከለሻ እጨምርበታለሁ። ትንሽ የመከለሻ ቅመም። በዚህ ሰዓት ላይ እሳቱን አጠፋለሁ። አሁን እንጀራ ያዘጋጀሁት አለ፣ እሱን አፈረፍረዋለሁ። ያው ስናፈረ እንጀራ እያየሁ እጨምራለሁ ካነሰኝ፣ ግን ድርቅ ሲል ደግሞ ፍርፍር ያው ጣዕሙ ይቀንሳል። ስለዚህ ድርቅ እንዲል አልፈለግኩም። በእንደዚህ አይነት መልኩ አቅርቤዋለሁ እና ያለው ጣዕም ልነግራችሁ አልችልም። በጣም ጥሩ የሆነ የፍርፍር አዘገጃጀት ነው። እናንተም ሰርታችሁ ሞክሩት እላለሁ። እርግጠኛ ነኝ በጣም ትወዱታላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።